ዜና ኤምጂ።
ሰላም ጤና ይስጥልኝ የኤንጂኤፍ ቤተሰቦች፣ እንኳን ወደ ዜና ኤንጂኤፍ በሰላም መጣችሁ። አጭርና ወቅታዊ መረጃዎችን እየጋበዝኳችሁ ኤንጂኤፍ ከእናንተ ጋር ቆይታ አደርጋለሁ። መልካም ቆይታ።
ዜና ኤምጂ።
በኢትዮጵያ የተከሰተው ግጭት ወደ ከተማ የሚገቡትን ስደተኞች ቁጥር እጅጉን እንዲያሻቅብ አድርጓል ሲል የተመድ የስደተኞች ኤጀንሲ አሳወቀ። በአዲስ አበባ 30 ሺህ ብቻ የነበረ የስደተኞች ቁጥር አሁን ላይ ወደ 80 ሺህ አሻቅቧል ሲል በሰሜን ኢትዮጵያ የተፈጠረው ግጭት ወደ ከተማ የሚገቡ የስደተኞችን ቁጥር በእጅጉ እንዲያሻቅብ ማድረጉን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR አስታወቀ። በኢትዮጵያ የድርጅቱ ተወካይ ማማዱ ዲያን ዶክተር ከአልአይን አማርኛ ጋር ባደረጉት ቆይታ በትግራይ የሚገኙት የሽመልባ፣ ሕጻጽ፣ ማይ አይኒና አዲ ሀሩሽ የስደተኞች መጠለያ ጣቢያዎች ለረጅም ጊዜያት የኤርትራውያን ስደተኞች መጠለያ ሆኖ መቆየታቸውንም ገልጸውታል። ይሁን እንጂ በፈረንጆች ህዳር 2020 በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎ የሽመልባና ሕጻጽ መጠለያ ጣቢያዎች ሙሉ በሙሉ ከመውደማቸውን ባለፈ በርካታ ስደተኞች መጠለያ ጣቢያዎችን ለቀው ወደ ማይ አይኒና አዲ ሀሩሽ እንደሸሹ መገደዳቸውንም ተወካዩ ገልጾታል። ተወካዩ ማማዱን ዶክተር በሺዎች የሚቆጠሩ ስደተኞች ወደ አዲስ አበባና ሌሎች ከተማዎች ለመሰደድ መገደዳቸውን አልአይን አማርኛ ተናግሯል ሲሉ በተፈጠረው የጸጥታ ቀውስም ምክንያት ቤንሻንጉል ጉሙዝ የወደመውን የጉሬ ሸምበሎ መጠለያም ጣቢያውን ጨምሮም ከሌሎች መጠለያ ጣቢያዎችም ሸሽተው የመጡ በርካታ ስደተኞች በአዲስ አበባ ይገኛሉ ብለዋል። ከዚህም በፊት በአዲስ አበባ ከተማ 30 ሺህ የነበረ የስደተኞች ቁጥር አሁን ላይ 80 ሺህ መድረሱንም የድርጅቱ ተወካይ እየገለጸ በግጭቱ ምክንያትም ከየመጠለያው ጣቢያዎች ከሸሹ ስደተኞች መካከል በርካታዎቹ ኤርትራውያን መሆናቸውንም ገልጸዋል። ድርጅቱ የገንዘብ ድጋፍ ጭምር ለስደተኞች በተቻለ መጠን ለማገዝ የተለያዩ ጥናቶችን እያደረገ መሆኑን ገልጸው ማማዱ ዶክተር ካሉት የኑሮ ውድነትም አንጻር በቂ እንዳልሆነ እንደሚገነዘቡም ተናግረዋል።
ዜና ኤምጂ።
በመሆኑም ዓለም አቀፍ ለጋሾች አብሮነታቸውን ሊያሳዩና የጋራ ኃላፊነታቸውን እንዲዋጡ እንፈልጋለን ሲሉ ጥሪ እያቀረቡ አልአይን አማርኛ ለማማዱ ዶክተር በትግራይና በአፋር ክልሎች ስለሚገኙት ከፍተኛ ችግር ውስጥ እንዳሉ ስለሚነገረው የኤርትራ ስደተኞችም ጥያቄ አቅርበዋል። ተወካዩ በሁለቱ ክልሎች የሚገኙ ስደተኞች በግጭት ምክንያት ለሞትና ለእንግልት መዳረጋቸውን ገልጸው እሳቸው የሚመሩት የስደተኞች ኤጀንሲ የተሻለ አገልግሎት ለመስጠት ከመንግስትና ከክልል ባለስልጣናት ጋር በትብብር እየሰራ መሆኑን አስታውቀዋል።
ዜና ኤምጂ።
ለማማዱ ዶክተር ተቋማቸውን በትግራይ ከወደሙትና የሽመልባና ሕጻጽ መጠለያ ጣቢያዎች የተሰደዱትን እንደደገፈ ሁሉ በግጭት ወቅትም በአፋርና በራሄል የመጠለያ ጣቢያ የተሰደዱና አሁን ላይም ወደ አፍዴራና አብዓላ ተሰደው በሰርዶ መጠለያ ጣቢያ የሚገኙ ስደተኞችንም ለማገዝ ጥረት እየተደረገ መሆኑን ገልጸውታል። ከትግራይ ክልል ወደ ማይ አይኒ መጠለያም ጣቢያም የተዛወሩ ከ11 ሺህ በላይ ስደተኞች በአማራ ክልል ዳባት የዓለም ዋጭ የስደተኞች ጣቢያ እንደሚገኙ የተመድ ስደተኞች ኤጀንሲ መረጃዎች ያመለክታል። በትግራይ የሚገኙ ስደተኞች በክልሉ ሁሉ ሰው የሚያጋጥማቸውን ችግር እየተጋፈጡ መሆናቸውን የገለጹት ማማዱ ዲያን ዶክተር ስደተኞች ወደ ተሻለ ስፍራ ማምጣት የተሻለውንና አስፈላጊ መፍትሄ እንደነበረም ተናግረዋል። ስደተኞቹ ከትግራይ ወደ አማራ ክልል በማምጣት በስደተኞች ጣቢያ በማስፈርም በአማራ ክልል ባለስልጣናት ያሳዩትን ትብብር የሚደነቅ ነው ሲሉም ገልጸውታል።
ዜና ኤምጂ።
ማማዱ ዶክተር ይህን ይበሉ እንጂ ከትግራይ ክልል ወደ አማራ ክልል ዳባት አለሟጭ የስደተኞች ጣቢያ የተዛወሩትን ኤርትራውያን ስደተኞች ዳባት እስኪደርሱ እንግልት እንዳጋጠማቸው፣ ከትግራይ ታጣቂዎችም ጥቃት እንደተሰነዘረባቸው እንዲሁም ወደ አለሟጭ ስደተኞች ጣቢያ ከገቡ በኋላም በተደራጁ ኃይሎች ሰብአዊ ጥሰት እንደተፈጸመባቸው አልአይን አማርኛ ከስፍራ ያገኘው መረጃ ያመለክታል። የስደተኞች ደህንነት የሚያጋጥሙ ክስተቶችን፣ ችግሮችን ለመፍታት ምን እየተሰራ እንደሆነ አልአይን አማርኛ በኢትዮጵያ የተመድ የስደተኞች ከፍተኛ ኮሚሽን ተወካይ እየጠየቀ እርሳቸውም ስደተኞችን በተሻለ ስፍራና ደህንነት በጠበቀ መጠለያ ቢሆንም ምኞታችን መሆኑን ገልጸው ችግሮችን በዘላቂ መፍታትና ስደተኞችን ከማህበረሰቡ ጋር ተሳስበው በሰላም የሚኖሩበትን ሁኔታ ለመፍጠር ከፌዴራል ክልልና መንግስት ጋር እየተሰራ መሆኑንም ተናግረዋል።
ዜና ኤምጂ።
በምስራቅ አፍሪካ በረሃብ የተነሳ በየ48 ሰከንድ ልዩነት አንድ ሰው ለሞት እየተዳረገ እንደሆነ ተነገረ።
በኢትዮጵያ፣ ኬንያና ሶማሌ ከግጭት፣ ከአየር ንብረት ቀውስና ከምግብ ውድነት ጋር በተያያዘ በአጣዳፊ ረሃብ የተነሳ በየ48 ሰከንድ አንድ ሰው እየሞተ መሆኑን የሰብአዊ ድርጅቶች አስጠንቅቀዋል። ኦክስፋምና ሴቭ ዘ ችልድረን ያወጡት ሪፖርትም እንደሚያመለክተው በዓለም ዙሪያ 181 ሚሊዮን ሰዎች በተያዘው ዓመት የረሃብ ቀውስ እንደሚያጋጥማቸው፣ በተለይም ሴቶች ተጎጂ መሆናቸውን ገልጸው ድርጅቶቹ ረሃብ የፖለቲካ ውድቀት ነው ሲሉ እየተናገሩ የዓለም አቀፉ ማህበረሰብ የዘገየ ምላሽ ሊተነብዩ የሚችሉ ድንገተኛ አደጋዎችን ለመከላከል የሚያጋጥም አዳጋች ያደርገዋል ብለዋል።
ዜና ኤምጂ።
ለሰዓታቱ የነበሩን መረጃዎች እነዚህን ይመስላሉ። በሌላ መረጃዎች እስክንገናኝ ድረስ ቻናሌን share እና subscribe እንዲሁም like በማድረግ በትህትና እየጠየቅኩኝ አብሬያችሁ የነበርኩት ኤንጂኤፍ ነኝ። መልካም ቆይታ።
ዜና ኤምጂ።